ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የተለያዩ የቤት አማራጮችን ወደ እናንተ ይዘው በቀረበው ቴምር ፕሮፐርቲስ ተገኝተናል። ቴምር ፕሮፐርቲስ እንግዲህ ከ480 ሺህ ብር ጀምሮ በኢትዮጵያ ብር እንደሚሸጥ ሰምተን ይህን መረጃ ደግሞ ወደ እናንተ ለማድረስ ዛሬ እዚህ ተገኝተናል ማለት ነው። ወደ ውስጥ ገባ ብዬ የማደርገው ቆይታ ይኖራል። ተከተሉ። ሰላም ጤና ይስጥልን።
አብሮ ይስጥልን። እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን።
እስቲ እንግዲህ አሁን የምንገኘው ቴምር ሪል ስቴት office ውስጥ ነው እና በመጀመሪያ ራስን አስታውቅልን እስቲ።
መልካም። ስሜ ዮሐንስ እባላለሁ። በቴምር ፕሮፐርቲ የሽያጭ ባለሙያ sales officer ነኝ።
በጣም አሪፍ። እስቲ እንግዲህ ቴምር ሪል ስቴት በመጀመሪያ ማን ነው የሚለውን ነገር፣ በሪል ስቴት ዘርፍ ውስጥ ምን ያክል ቆይቷል፣ ሌላስ የሚሰራቸው ነገሮች ካሉ ንገረን።
መልካም። እንግዲህ ቴምር ፕሮፐርቲስ መሰረቱን ያደረገው በንግድ ላይ፣ import export ላይ ነው። ከዛም ባሻገር የራሱ የሆኑ sister company ዎች ያሉት ትልቅ ተቋም ነው። ነገር ግን ከ2010 ጀምሮ በሪል ስቴቱን በማልማት ዘርፍ የተሰማራ፣ በእነዚህም ዓመታቶች ውስጥ ሰፊ ስራ የሰራ ተቋም ነው። ለምሳሌ ያክል ከ2010 ጀምሮ ባሉት 7 ዓመታቶች ውስጥ ወደ ስድስት የሚጠጉ site ኦችን ሙሉ ለሙሉ ገንብቶ ለደንበኞቹ ያስረከበበት ሁኔታ አለ። ከዛ በተጨማሪም ሁለት site ኦችን በዚህ በያዝነው ዓመት እናስረክባለን ብለን እየሰራን እንገኛለን ማለት ነው። ስለዚህ በአጠቃላይ ከ2010 ጀምሮ ስምንት site ኦችን ያስረከበ፣ በዚህ በአጭር ጊዜ ውስጥ ትልቅ ስራዎችን ለመስራት የቻለ company ነው ማለት ነው።
በጣም አሪፍ። እንግዲህ አሁን ላይ ሀገራችን ላይ እንደሚታወቀው በርካታ ሪል ስቴቶች በመገንባት ላይ ይገኛሉ እና ሰው ደግሞ ምን የተለየ ነገር አለ የሚለውን ነገር ማወቅ ይፈልጋል ብዬ አስባለሁ። እና እስቲ ምን የተለየ ነገር አለው ቴምር ሪል ስቴት አሁን ላይ ከሌላው ለየት የሚያደርገው ነገር ምንድን ነው?
መልካም። እንግዲህ ቴምር ሪል ስቴት ምናልባት ጊዜውን የዋጀ ነገር ይዞ ቀርቧል ብለን እናምናለን በእኛ። በተለይ ደግሞ ከግንባታ ፍጥነት፣ price ኣችን ከምናስከፍለው ዋጋ፣ ለእያንዳንዱ ቤቶች ከምናስከፍለው ዋጋ እንዲሁም ደግሞ ከምንመርጣቸው ቦታዎች አንጻር ምናልባት ደንበኞቻችንን በደንብ እንዲያረካ፣ እንዲያስደስት አድርገን ስለሆነ እየሰራን ያለ ነው። በእነዚህ በሶስቱ ነገሮቹ ቴምር ሪል ስቴት ከሌላው ለየት ብሎ መጥቷል ማለት ነው። በተጨማሪ ግን እያንዳንዱ በኋላ ላይ ቀስ እያልን እናያቸዋለን ማለት ነው።
በጣም አሪፍ። እንግዲህ ዛሬ የመጣነው ለሽያጭ ክፍት ያደረጋችኋቸው ቤቶች እንግዲህ ለመመልከት ነው እና ምን አይነት ቤቶችን ነው ለሽያጭ ክፍት ያደረጋችኋቸው?
እንግዲህ ድርጅታችን ቴምር ፕሮፐርቲስ አሁን ላይ እንዳልኩሽ ቅድም እነዚህን area ዎች የጠቀስኩልሽን በተለይ ሁለቱን site ኦች በዚህ ዓመት የምናስረክባቸውን ወደ ማጠናቀቅ እየደረስን ስለሆነ አሁን ላይ ወደ ፒያሳ፣ ብዙዎቹ ወደሚወዷት ወደሚናፍቋት ፒያሳ አካባቢ ላይ ብቅ ብለናል። Specific ቦታው ሊሴ ገብረ ማርያም ትምህርት ቤት አካባቢ ያለ site ነው። በተለይ በጣም ብዙ ሰዎች ከሊሴ ገብረ ማርያም ትምህርት ቤት ጋር ተያይዞ ብዙ ትዝታ ያላቸው ናቸው። ቦታውም ለመኖሪያ የሚመች ነው እዛ አካባቢ ላይ ማለት ነው። በተወሰነ ያህል ገባ ብለን ነው እየሰራነው። እኛም ከ security ም አንጻር ሰዎች ደስ ብሏቸው እንዲኖሩበት በማሰብ ከአስፓልቱ ገባ ብለን ነው እዛ አካባቢ ላይ ይዘን የቀረብነው ማለት ነው። ምናልባት ያው ሰፈሩንም እንደምታውቂው ስንመርጥ ብዙ የለሙ አካባቢዎች የለማ አካባቢ ስለሆነ ብዙ ነገሮችን የያዘ ነው። ትላልቅ ተቋማቶችን፣ ትምህርት ቤቶችን፣ ሆስፒታሎችን የያዘ አካባቢ ስለሆነ ከዛም angle አይተን ነው እዛ አካባቢ ላይ አሁን ላይ ለሽያጭ ያወጣናቸው ማለት ነው መኖሪያ አፓርታማዎቹ።
በጣም አሪፍ። እንግዲህ እዚህ ጋር በደንብ ሰፋ እንድታደርግልኝ የምፈልገው ነገር more ደግሞ ስለ አካባቢው፣ ሰው እንግዲህ አንዱን ሪል ስቴት ሲመርጥ ያለበትን አካባቢ በደንብ ይመለከታል ብዬ አስባለሁ እና ስለ አካባቢው በደንብ ሰፋ አድርገህ ንገረን።
መልካም። እንግዲህ ብዙዎቹ ያው ያውቁታል። ሊሴ ገብረ ማርያም አካባቢ ፒያሳ ምን ምን ተቋማት እንዳሉ ያውቁታል። ግን ለማስታወስ ያክል ለምሳሌ ያክል ትላልቅ ሆስፒታሎች የሚገኙበት አካባቢ ነው። እኛ አሁን ካለንበት site ኣችን ፊት ለፊት ላይ አንጋፋው ጥቁር አንበሳ ሆስፒታል ያለበት ነው። ከጀርባችን እንደዛውም ደግሞ ሌላኛው አንጋፋ ዘውዲቱ ሆስፒታል ፍልውሃ አካባቢ ያለው ነው የሚገኝበት ነው ማለት ነው። ስለዚህ ተጨማሪም ሌሎች የግል ሆስፒታሎች፣ የጤና ተቋማቶች ያሉበት አካባቢ ነው። ስለዚህ ሰው ነውና አይታወቅም። ሰዎች ቢታመሙ የሆነ ነገር ቢደርስባቸው በቅርባቸው እነዚህ ትላልቅ የሕክምና ተቋማቶች አሉ ማለት ነው። ከዛ በተጨማሪም ቤተሰብ ላለው ልጆችን ለማስተማር የሚፈልግ ሰው የሚያስተምርም ያው ግዴታ ነው። ቤት እስካለች ድረስ ልጆች ይኖራሉ፣ ትምህርት ታስተምሪያለሽ እና ትላልቅ ትምህርት ቤቶች ያሉበት አካባቢ ነው። ለምሳሌ ያክል ሊሴ ገብረ ማርያም በራሱ አንድ ታዋቂ ትልቅ ትምህርት ቤት ነው፣ international ትምህርት ቤት ነው። ከሱ በተጨማሪም ሌሎች የግል ትምህርት ቤቶች ያሉበት አካባቢ ነው። የግል ትምህርት ቤቶችን ደግሞ የማይፈልግ ሰው ካለ ደግሞ የመንግስት ትምህርት ቤቶች ያሉበት ነው። Like እንደ ጥቁር አንበሳ ትምህርት ቤቶች እዛ አካባቢ ላይ ያለ ነው ማለት ነው። በሰፊው ደግሞ እንግዲህ የስራ ተቋማት ያሉበት ነው። ትላልቅ የስራ ተቋማት በተለይ የግል ዘርፉ ትላልቅ ባንኮች head office ኦች ያሉበት ነው። እንደ ዘመን ባንክ፣ እንደ ንግድ ባንክ head office ኡ በራሱ ያለበት፣ ብሔራዊ ባንክ፣ ህብረት ባንክ እንደዚህ እንደዚህ ያሉ ትላልቅ ተቋማት ያሉበት ነው አካባቢው ማለት ነው። በተጨማሪም ትላልቅ የምንላቸው ሚኒስቴር መስሪያ ቤቶች ያሉባቸው ናቸው። የውጭ ጉዳይ ሚኒስቴር ያለበት አካባቢ ነው። እንደዚያውም ደግሞ ትላልቅ የምንላቸው መስሪያ ቤቶች ያሉበት አካባቢ ነው ማለት ነው። ከዛ በተጨማሪም ያው ሰው ልጅ ይሰራል፣ ይማራል፣ መዝናኛ ያስፈልገዋል። ይህ አካባቢ ደግሞ እንደምታውቂው በጣም ትልቅ የለማ የመዝናኛ አካባቢ ያለው ነው። ለምሳሌ ወዳጅነት ፓርክ ያለበት አካባቢ ነው። አንድነት ፓርክ ያለበት ነው። አድዋ ሙዚየም በቅርብ ርቀት ነው። ማለት በ1ና በ2 ኪሎ ሜትር በእግር ጉዞ የሚገኝበት አካባቢ ነው። በተጨማሪም ብሔራዊ ቲያትር ያለበት አካባቢ ነው። ቲያትር ለሚገባ ሰው ሲኒማ ቤቶች ያሉበት አካባቢ ነው እና እነዚህን የምታገኛቸው በሚገርም ሁኔታ በቅርብ ርቀት ናቸው። በእግር walk አድርገሽ የምትደርሽባቸው ነው ማለት ነው። ሰፊ የሆነ ደግሞ የመንገድ አማራጭ ያለበት አካባቢ ነው። ከኛ site ሊሴ ገብረ ማርያም ተነስተሽ ወደ መሀል ፒያሳ ወደዛ መጠጋት ትችያለሽ። ሜክሲኮ መሄድ ትችያለሽ። ካዛንቺስ ቅርባችን ነው። 4 ኪሎም ከኛ ጀርባ ነው ያለው። በእግር የምትሄጅበት አካባቢ ነው። ወደ ለገሃርም ልምጣ ብትይ ወደ ለገሃር የምትሄጅበት ሰፊ የሆነ የትራንስፖርት ወይም ደግሞ የመንገድ አማራጭ ያለው አካባቢ ነው ማለት ነው። ስለዚህ ከዚህ angle ስናያቸው ማንኛውም ሰው በቀላሉ life ኡን simple አድርጎ ሊኖርበት የሚችልበት አካባቢ ነው ማለት ነው።
በጣም አሪፍ። እንደነገርከኝ እንግዲህ በጣም ብዙ አዋሳኝ መንገዶች ያሉት እንዲሁም ደግሞ በአካባቢው ላይም ደግሞ ብዙ አይነት facility ዎች አሉ፣ እንደ ትምህርት ቤት እንደ የተለያዩ ነገሮች ማስተህልኛል እና በጣም አሪፍ አዋሳኝ ቦታ ላይ እንዳለ እንግዲህ መረዳት ችያለሁ ማለት ነው። እና እስቲ በመቀጠል ብዙ ጊዜ ሰዎች ትንሽ አንድን real estate ተመራጭ ሲያደርጉ ሀሳባቸው ላይም ቶሎ የሚመጣው ነገር ምንድን ነው? ምን ያክል ባሉበት ጊዜ ያስረክባሉ የሚለው ነገር፣ ስለ delivery እንዲሁም ደግሞ ምን ያክል ታማኝነታቸውስ ምን ያክል ድረስ ነው የሚለውን ነገር ትንሽ ያሳስባቸዋል ብዬ አስባለሁ እና ስለሱም ትንሽ ነገር ንገረን።
መሰረታዊ ጥያቄ ነው። ማንም ቤት ለሚገዛ ሰው መሰረታዊ ጥያቄ ነው። አንዳንድ ጊዜ ምን አለ መሰለሽ፣ እንደዚህ አይነት ያለመተማመን ነገሮች የሚከሰቱት የድርጅቶችን background ኦች ካለማወቅ ሊነሳ ይችላል። አሁን ቴምር ፕሮፐርቲስ ጋር ወደኛ ጋር ስትመጪ ምን አለ መሰለሽ፣ 2010 ላይ ነው የጀመርነው። በእነዚህ 7 ዓመታቶች ውስጥ ስድስት site ኦችን አስረክበናል። ይሄ የሚታይ ነገር ነው። አንደኛው ማረጋገጫችን ታማኒነታችን ከዚህ በፊት የነበረን background ኣችን ነው ማለት ነው። ምክንያቱም በዚህ በ7 ዓመቶች ውስጥ ስድስት site ማስረከብ ማለት almost ብናካፍለው እንኳን አንዳንድ ዓመት የማይደርሰውም ብናካፍላቸው ማለት ነው። ነገር ግን ያው ደርበን የምንሰራቸው ፕሮጀክቶች አሉ በሰፊው ማለት ነው። ስለዚህ ደርበን እንኳን ብንሰራ 2 ዓመት ነው maximum የሚሆነው ማለት ነው። ስለዚህ እኛ በ7 ዓመቶች ውስጥ ስድስት site ኦችን ማስረከብ፣ አሁን ደግሞ ሁለት site ኦችን በቅርቡ እናስረክባለን። Almost ወደ ማጠናቀቅ ላይ ያለ ነው እንጂ ስለዚህ ስምንት site ማለት ነው በ7 ዓመት ውስጥ። በ7 ዓመት ውስጥ ስምንት site ማስረከብ ማለት ምን ያህል እንደሚሰራ፣ ምን ያህል productive እንደሆነ ድርጅቱ፣ ምን ያህልም ታማኝ እንደሆነ የሚያሳይ ነው ማለት ነው። ስለዚህ ትልቁ ማሳያችን በጊዜ ማስረከብ ችግር የለበትም ድርጅታችን ማለት ነው። ምክንያቱም እስካሁን የመጣንበት history ያችን የሚናገር ነው። አሁንም እየሰራን ያለ ነው committed ሆነን ነው። በደንብ committed ሆነን ነው እየሰራን ያለ ነው። At any time በሳምንት ሰባቱንም ቀን ብትመጪ effectively site ኦቻችን እንቅስቃሴ ያለባቸው ናቸው አሁን ላይ ማለት ነው። ስለዚህ የማስረከብ ችግር የለንም። ይሄ የሆነው ደግሞ አንደኛ bulky ፕሮጀክቶችን አንይዝም። አሁን ችግር እየተነሳ ያለው ማስረከብ አለማስረከብ የሚለው ችግር፣ ሰፊ ችግር እየተነሳ ያለው ከምን አንጻር መሰለሽ? ትልቅ ፕሮጀክቶች ይያዛሉ፣ በጣም ትልቅ የሆኑ ማለት ነው። እነዛ ትልቅ ፕሮጀክቶች ትልቅ resource ነው የሚፈልጉት፣ ትልቅ አቅም ይጠይቃሉ። ስለዛ አሁን ባለንበት ሁኔታ ደግሞ እንደዚህ አይነት ነገሮችን handle ለማድረግ ከባድ እየሆነ መጥቷል ማለት ነው። እኛ ጋር ስትመጪ ውስን product ኦችን ነው የምንይዘው። ትልቅ ላይም አይደለም፣ አነስ ያለ ውስን product ኦች ላይ ነው የምንይዘው። ግን አነስም ቢል ጥራት ያለው በጊዜ ማስረከብ የምንችልበትና ለደንበኞቻችን ተስማሚ ሆነን አድርገን አዋህደን ነው የምንሰራው ማለት ነው። ስለዚህ የማስረከብ ጊዜ ሲያያዝም ከፕሮጀክቱ ስፋት ጋርም አንድ ላይ ሊያያዝ ይችላል። ከ history ባሻገርም ከምን ያህል ስፋት አለው፣ ምን ያህል bulky ነው ፕሮጀክቱ ከሚለው ጋርም ይያዛል። ፕሮጀክቱ ባነሰ ቁጥር የማስረከቢያሽ ጊዜ ይፈጥናል ማለት ነው። ስለዚህ እኛ እንደ ራሳችን እንደ ፕላን አድርገን የምንንቀሳቀሰውም አንደኛ ውስን product ኦች መያዝ፣ እነዛን ውስኖች ደግሞ በተገቢውና በአጭር ጊዜ ማስረከብ ለደንበኞቻችን ማለት ነው። ስለዚህ እኛ ደንበኛ ተኮርም ጭምር ነን።
ስለዚህ ያው delivery ላይ ምንም አይነት ስጋት አይኖርባቸውም ብዬ አስባለሁ።
በፍጹም፣ ስራችንም ይናገራል።
አይደለ? በጣም አሪፍ። እንግዲህ ቅድምም ከዚህ በፊት ያስረከብናቸው ቤቶች አሉ ብለኸኝ ነበር እና ስለሱ ስላስረከቧቸው ቤቶች እናውራ እስኪ።
መልካም፣ እንግዲህ ቴምር ፕሮፐርቲስ እንግዲህ ከ2010 ጀምሮ ነው እዚህ ዘርፍ ላይ የተሰማራው ብዬሻለሁ። በእነዚህ 7 ዓመት ውስጥ ወደ ስድስት የሚጠጉ site ኦችን አስረክበናል። ሙሉ ለሙሉ አስረክበን ነዋሪዎች እየኖሩበት ይገኛሉ ማለት ነው። ምናልባት ግልጽ እንዲሆን ለሌላውም እነዚህ አካባቢዎች የሚገኙበት ለቡ ላይ ሁለት site ኦች አስረክበናል። እዛው አካባቢ ደግሞ ትንሽ ጠጋ ብለን ላፍቶ ላይ ተጨማሪ ሌላ ሶስተኛ site አስረክበናል። 4 ኪሎ ላይ አስረክበናል። አያት ሎሚያድ የሚባለው አካባቢ ላይ አስረክበናል። እንዲሁም ደግሞ አጣና ተራ የሚባለው አካባቢ ላይ አስረክበናል ማለት ነው። እንግዲህ አሁን በያዝነው ዓመት ደግሞ ሁለት site ኦችን እናስረክባለን። እነዚህ site ኦች አንደኛው የሚገኘው አያት ሎሚያድ ነው፣ ተጨማሪ ሌላ site ማለት ነው። ሁለተኛው ደግሞ ጋርመንት ሲሲዲ ፊት ለፊት አካባቢ ላይ የሚገኘው ነው ማለት ነው። ስለዚህ በአጠቃላይ በዚህ 7 ዓመት ውስጥ ስምንት site ኦችን በእነዚህ አሁን ባልኩሽ አካባቢዎች ላይ ሙሉ ለሙሉ አስረክበን እየኖሩበት ይገኛሉ ማለት ነው።
ስለ አሁን ላይ ስላለበት ላይም progress site ኡ ትንሽ ነገር ብትነግረኝ ደስ ይለኛል። ከዚህ በኋላ ስለመጠናቀቅ ምን ያክል ጊዜ ይፈጅበታል ተብሎ ይገመታል?
መልካም፣ እንግዲህ አሁን የያዝነው የሊሴ ገብረ ማርያም ትምህርት ቤት አካባቢ የሚገኘው product ኣችን በ3 ዓመት ውስጥ የምናስረክበው ነው። G+21 ፎቅ ነው የሚሆነው ማለት ነው። እንግዲህ በእነዚህ 3 ዓመቶች ውስጥ እኛ ቀድመንም ልናስረክብ እንችላለን። እንዳልኩሽ አንድ building ነው እዛ አካባቢ ላይ አሁን ላይ የምንገነባው። ስለዚህ compound የሆነ አሪፍ እንትን ነው የምንገነባው። ስለዚህ almost በ3 ዓመቶች ውስጥ አጠናቀን ግፋ ቢል ማለት ነው maximum ኡን በ3 ዓመት ውስጥ። ከዛ ባሻገር ግን በተቻለን አቅም በአጭር ጊዜ ውስጥ ለማጠናቀቅ ነው እኛ እንትናችን።
በጣም አሪፍ። እስኪ site ኡ ላይ የጋራ መጠቀሚያ ነገሮች ላይ ምን ምን ነገሮች አሉ? እዛው ላይ ያለ facility ምን ይመስላል?
Well፣ እንግዲህ አሁን ላይ ያው ህንፃ ላይ ምን ምን አለ የሚለው ነገር ትንሽ እየቀረ የመጣ ይመስለኛል። ምክንያቱም ግዴታ ነው። አንድ እዛ ላይ የሚኖሩ ማህበረሰቦች የራሳቸው የሆነ ነገር ያስፈልጋቸዋል። አንድ ህንፃ ስትገነቢ፣ G+21 ስትገነቢ ማሟላት ያለባቸው facility ዎች አሉ። እነዛን ግዴታ ማሟላት ግዴታችን ነው። ነገር ግን ምናልባት ግልጽ እንዲሆንላቸው ለደንበኞቻችን ሰው ናቸውና ምናልባት የሆነ social ነገር ቢኖራቸው ትላልቅ የሆኑ አዳራሾች ይይዛሉ። እነዚህ ማለት ነው። ለልደት፣ ለሰርግ፣ ለሀዘን ቢገጥም ሰው እዛ አካባቢ ላይ አብሮ የሚያሳልፍበት፣ ደስታ ቢኖር አብሮ የሚያሳልፍበት የሆኑ ትላልቅ የሆኑ አዳራሾች ይኖራሉ። Like እንደ terrace አይነት የሆኑ ማለት ነው። የራሳቸው የሆነ garbage chute ያላቸው ናቸው እያንዳንዱ ቤት ማለት ነው። ታች ወርደሽ ምናምን እንትን የምትይ አይደለም። አራት ሊፍቶች ይኖራቸዋል። አራት ሊፍቶች፣ ሁለት wing ነው ያለው ህንፃው ማለት ነው። ሁለት wing ያለው ህንፃ ስለሆነ በአንድ በኩል ሁለት ሊፍት፣ በሌላኛው በኩል ሁለት ሊፍት፣ አራት ሊፍት በአጠቃላይ ማለት ነው። አሁን ጊዜ ደግሞ እንደምታውቂው ያው የኤሌክትሪክ መኪናዎች እየበዙ ነው። ከዛ በኋላ ስለዚህ charge station ይኖራቸዋል ማለት ነው፣ የራሳቸው ከስር ማለት ነው። ሰፊ የሆነ parking ኦች ይኖራቸዋል። ከ basement ኡ ባሻገርም የራሱ parking አለው ማለት ነው። ወደ አራት የሚሆን ወለል parking ኦች፣ ሰፊ የሆኑ parking ኦች ማለት ነው። ሳይጨናነቅ ሰው እንግዳ ቢመጣብሽ ሁለት መኪና ብትይዢ የማያጨናንቅሽ የሆነ ሰፊ የሆነ የ parking area ዎች አሉት ማለት ነው። በተጨማሪ የተወሰነ ያህል የራሱ የሆነ green area ይኖረዋል አካባቢው። በተቻለን አቅም እንግዲህ customer ኦቻችን ወይም ደንበኞቻችንን ጥሩ ነገር እንሰጣለን ብለን እናስባለን በዚህ product።
በጣም አሪፍ። እንግዲህ ምን ያክል የካሬ site አማራጭስ አለ?
Well፣ እንግዲህ እኛ ጋር የመጣ ማንኛውም ደንበኛ ከባለ አንድ እስከ ባለ ሶስት መኝታ በሰፊ የካሬ አማራጮች ይዘን ቀርበናል ማለት ነው። ለምሳሌ አሁን ባለ አንድ መኝታ ትንሹ ሊባል የሚችለው 46 ካሬ ነው። ከ46 ካሬ ጀምሮ የተለያዩ የካሬ አማራጮችን ይዘን መተናል ማለት ነው። 46፣ 48፣ 71 እንደዚህ እያለን የራሳችን የሆነ ሰው በሚፈልገው ልክ ማለት ነው። አንዳንድ ሰው ሰፊ ይፈልጋል ባለ አንድ መኝታ ሆኖ፣ አንዳንዱ ደግሞ ጠበብ ያለ ይፈልጋል።
ከአቅሙም ጋር አንድ ላይ የሚሄድ ማለት ነው። ስለዚህ ባለ አንድ መኝታ ቤቶች እነዚህ ናቸው። ባለ ሁለት መኝታ ደግሞ ከ71 ካሬ ጀምሮ ይዘን መጥተናል ማለት ነው። የተለያዩ የካሬ አማራጮችን ይዘን ቀርበናል ማለት ነው። ምናልባት ከዋጋማ አንጻር ሰው በሚፈልገው የዋጋ ሁኔታ ያገኛል ማለት ነው። ባለ ሶስትም እንደዚሁ ከ106 ካሬ ጀምሮ ይዘን ቀርበናል ማለት ነው። ምናልባት ዋጋቸውን እስቲ እናውራና ባለ አንድ መኝታ minimum የምንለው 4.8 ሚሊዮን ብር ነው። ስለዚህ ከ4.8 ሚሊዮን ብር ጀምሮ አሁን ላይ እኛ የምንቀበለው 10% ኡ ነው፣ 480 ሺህ ብር ማለት ነው። ስለዚህ ከ480 ሺህ ብር ጀምሮ የቤት ባለቤት መሆን ይችላል ማለት ነው። በተጨማሪም ደግሞ ባለ ሁለት መኝታ አሁን ለምሳሌ minimum ኡን ስናነሳ ትንሹም ማለት ነው 71 ካሬ ነው፣ ወደ 7.4 ሚሊዮን ብር ነው። ስለዚህ 7.4 ሚሊዮን ብር 10% ቅድመ ክፍያ በመክፈል 740 ሺህ ብር አካባቢ ማለት ነው። ይሄኛውም የቤት ባለቤት መሆን ይችላል ማለት ነው። በተጨማሪ ባለሶስት መኝታ ስናነሳ 106 ካሬ ነው። ይሄኛው 106 ካሬ almost ወደ 11 ሚሊዮን ብር አካባቢ ነው። ስለዚህ ቅድመ ክፍያ 1.1 ሚሊዮን ብር ጀምሮ ከፍሎ የቤት ባለቤት መሆን ይችላል ማለት ነው። እና ዋጋችንም በጣም በጣም affordable ነው። ባለሶስት መኝታ 11 ሚሊዮን ብር ማለት ሌላ አካባቢ ላይ ትንሽ ለማግኘት የሚከብድ ነው እና ዋጋችንም affordable ነው። የካሬ አማራጮችንም ሰፊ የሆነ የካሬ አማራጭ ይዘን የቀረብነው ማንም ሰው የሚፈልጉ በአቅሙ የቤት ባለቤት እንዲሆን ነው ማለት ነው። ስለዚህ በአጠቃላይ ከነ ዋጋቸውና ከነ ቤት ካሬያቸው ይህን ይመስላል ማለት ነው።
በጣም አሪፍ። እስኪ እንግዲህ አሁን ላይ ደግሞ ስለ አከፋፈል ሂደቱ ብናወራ ደስ ይለኛል። ምን አይነት የአከፋፈል ሂደት ነው ያለው? Time based ሆኖ ወይስ progress based ሆኖ ነው የሚለውን ነገር ሰፋ አድርገን ንገረን እስኪ።
Well፣ እንግዲህ እኛ እስካሁን ባለን አሰራር progress based ነው የምናስከፍለው። ምክንያቱም ሰው ያየውን ነው መክፈል ያለበት፣ እየተሰራ ባለበት ልክ ነው መከፈል ያለበት እንጂ ያልሰራነውን አምጡ ብለን የምናስከፍልበት ምንም አይነት means የለንም እኛ በአሁኑ ሰዓት ላይ ማለት ነው። ስለዚህ ይሄኛውም site ኣችን የሚሆነው progress based ነው። ከ10% ቅድሚያ ክፍያ ጀምሮ ለምሳሌ አሁን ባለ አንድ መኝታዋ 46 ካሬ 4.8 ሚሊዮን ብር ነው የምትመጣው። ስለዚህ ማንኛውም ሰው በቀላሉ afford ማድረግ ይችላል ማለት ነው። ለኢንቨስትመንትም ለመኖሪያ የሚፈልጉ ሰዎች የዚህን 10% ከፍሎ 480 ሺህ ብር ማለት ነው። የዚህን 10% ከፍሎ ከዛ በኋላ ቀጣዩን በ progress ቀጣይ የሚከፍላቸውም ደግሞ ከ10% ዝቅ ዝቅ እያሉ ስለሚሄዱ ማንኛውም ሰው አቅም ላለው ፍላጎት ላለው ሰው affordable ነው ይዘን የመጣ ነው ማለት ነው። ስለዚህ ቅድመ ክፍያ ከ10% ጀምሮ እናስከፍላለን ማለት ነው። ቀሪውን ግን based on progress ነው የምናስከፍለው።
ስለዚህ ግንባታውን እያየ ነው ማለት ነው ቀሪው የሚከፍለው።
ግንባታውን እያየ ነው የሚከፍለው ማለት ነው።
ቀሪውን አሁን ለምሳሌ በምን ያክል ጊዜ ገደብ ውስጥ ሊከፍል የሚችላል የሚል ነገር አለ? በጊዜ ገደብ?
እንዳልኩሽ የጊዜ ገደቡ የምንገነባበት ጊዜ ነው ገደቡ ማለት ነው። በ3 ዓመት 3 ዓመት ነው እኛ ማስረከቢያ ጊዜያችን። ስለዚህ ክፍያውም የሚሆነው በ3 ዓመት ውስጥ ነው የሚያልቀው ማለት ነው። ስለዚህ ቀሪው የሚከፍሉት በዚህ በ3 ዓመት ውስጥ ባለው የግንባታ ሂደት መሰረት ነው ማለት ነው እናስከፍላቸው።
በጣም አሪፍ። እንግዲህ ስለ አከፋፈል ሂደቱም አንዳንድ ልዩ የሚያደርጉትም ነገሮች በደንብ አውርተናል እና እስቲ አሁን ደግሞ አንድ ሰው እንግዲህ አንድ real estate ተመራጭ ሲያደርግ አንድ ሊኖሩበት ነው፣ አንድ ደግሞ ሽጦት በኋላ ላይ ደግሞ ትርፍ ሊያገኝበት ነው እና ምን ያክል ተጠቃሚ ይሆናሉ የሚለውን ነገር ንገረን እስቲ።
Well፣ እንግዲህ ትክክል ነሽ። ሰዎች ቤትን የሚገዙት ለሁለት ምክንያት ነው። አንደኛው ሊኖሩበት ነው። ከዛ ባሻገር ግን አንደኛው ደግሞ እንደ ኢንቨስትመንት ነው። ምክንያቱም አሁን ላይ ባለው ሁኔታ ገንዘብሽን ባንክ ከምታስቀምጪ asset ላይ ብታሳርፊ ትርፋማ ነሽ። ምክንያቱም ይታወቃል፣ asset በማንኛውም ሰዓት የማያከስርሽ ነገር ነው። ብር ግን devaluate ይሆናል። የሆነ ሰዓት ላይ ብራችን እየወደቀ እየወደቀ ከዚህ ባሰ ሲሄድ የሚቀርሽ ነገር ቢኖር asset ነው። ስለዚህ asset ላይ የሚያሳርፍ ሰው ትርፋማ ይሆናል። እንዴት ለሚለው ጥያቄ ለምሳሌ ይዘነው ከመጣነው price ካየሽ ማለት ነው፣ ባለ አንድ መኝታ 4.8 ሚሊዮን ብር፣ ቅድመ ክፍያ 480 ሺህ ብር፣ ከዛ በኋላ በ3 ዓመት ውስጥ ቀስ ብለሽ የምከፊው ሲሆን ምንድነው አንደኛ ሰዎቹንም አይጎረብጥም። ገባሽ? በአንዴ in millions ብር አምጡ አይደለም። በአንዴ ግን እንደዚህ አይነት ብሮችን ቀስ እያለ ሲከፍል ለእሱም value ነው ብሩ ማለት ነው። ለምሳሌ እኛ አሁን ዛሬ ያስከፈልንበትን ዋጋ ነገ ጨምሮ አንልም። Fixed price ነው። ምንም አይነት ወለድ የለውም። ስለዚህ price ኣችንን fixed price ስለሆነ ለሚከፍለው ሰው ነገ በዛሬ ዋጋ ነገ ላይ ነው የሚከፍለው ማለት ነው። ዛሬ ላይ ባለው ዋጋ ነገ ላይ ነው የሚከፍለው ማለት ነው።
ካለንም አንጻር ደግሞ ከምናየውም አንጻር ብራችን almost እየተጎዳ ነው፣ ትንሽ እየወደቀ ነው ያለው። ስለዚህ ዛሬ ባለው ብር ነገ ላይ በተመሳሳይ ዋጋ፣ ከዛሬ ጋር በተመሳሳይ ዋጋ ብርሽን ማውጣት ማለት ትልቅ ትርፋማነት ነው፣ ለኢንቨስትመንት ለሚፈልግ ሰው ማለት ነው። ለመኖሪያነት ለሚፈልግም ሰው ተመሳሳይ ነገር ነው። ለምሳሌ አሁን በ4.8 ሚሊዮን ብር ባለ አንድ መኝታ ሌላ ቦታ ላይ ታውቂያቸዋለሽ። በጣም ትንሽ ዋጋ ነው እኛ ጋር አሁን ያቀረብነው። ለዛውም መሀል ፒያሳ፣ ለዛውም ትላልቅ ተቋማት ባሉበት፣ ብዙ አማራጮች ባሉበት ቦታ ላይ በ4.8 ሚሊዮን ብር አንድ ሰው ባለ አንድ መኝታ ቤት ቢፈልግ affordable ነው፣ ይችለዋል ማለት ነው። እና ከዋጋችን አንጻር ጥሩ ዋጋ ነው ይዘን የመጣነው። ማንኛውም ሰው፣ ሁሉንም ሰው ተጠቃሚ ለማድረግ ማለት ነው። አጉል የሆነ ጭማሪም የለም። ጭማሪ የሚባል ነገር ስንጀምር አናስተናግድም። ከዛ በተጨማሪ ደግሞ ቀስ ብለሽ የምትከፍይው ነው። ስለዚህ እየሰራም አንድ ሰው መክፈል ይችላል ማለት ነው። ስለዚህ የያዝነው price ለማንኛውም ሰው affordable ነው ብለን እናስባለን።
በጣም አሪፍ። ግን እዚህ አከፋፈሉ ላይ የባንክ ብድር ተመቻችቷል ወይስ እንዴት ነው?
የባንክ ብድር አላመቻቸንም። ትልቁ ምክንያታችን የባንክ ብድር ያላመቻቸንበት ምንድነው መሰለሽ? ዋጋው በራሱ affordable ስለሆነ ነው። ምንም የተለየ ነገር ያን ያህል የለውም ማለት ነው።
ግንባታውንም እያየ ቀስ እያለ ስለሚከፍል።
ግንባታውንም እያየ ቀስ ብሎ ስለሚከፍል፣ ዋጋውም ጥሩ ዋጋ ስለሆነ፣ በኢትዮጵያ ብር ስለምንሸጥ፣ ከዚህ ከዚህ አንጻር ከባንክ ጋር አላያያዝንም። ማንኛውም ሰው ይችላል ብለን ስላሰብን ማለት ነው።
እስኪ እንግዲህ በኢትዮጵያ ብር መሆኑ የተለየ ነገር ያደርገዋል ብለኸኛል እና በኢትዮጵያ ብር መሆኑ ምንድን ነው ለሰዎች ያለው ጥቅም?
Well፣ እንግዲህ ትልቁ ጥቅም የሚሰጣቸው አንደኛ ቅድም እንዳልኩት ነው። በኢትዮጵያ ብር መሆኑ አንድ ሰው ፕሮግራም አድርጎ ሲገባ ብሩ በዶላር አለመሆኑ ወይም ደግሞ በኢትዮጵያ መሆኑ አንድ ሰው ፕሮግራም አድርጎ ሲገባ ያለውን የቤቱን ዋጋ አውቆ ነው የሚገባው። በኢትዮጵያ ብር መሆኑ ማለት ነው። ምንም አይነት የሚዋዥቅ ነገር የለውም ማለት ነው። ምክንያቱም አሁን ላይ እንደምናየው ዶላር ይዋዥቃል። በተወሰኑ ቀናቶች የመጨመር ምናምን አዝማሚያ አለው። እንግዲህ በ3 ዓመት ውስጥ ይህንን ስታሳዩ ስታሰሊው ምን ሊሆን እንደሚችል አይታወቅም። ስለዚህ በኢትዮጵያ ብር መሆኑ አንደኛ ፕሮግራም እንዲሆን ራሱን ፕሮግራም አድርጎ እዚህ commitment ውስጥ እንዲገባ ይረዳዋል ማለት ነው። ሌላኛው ግን በተለይ invest ለሚያደርጉ ሰዎች፣ ነገ አትርፌ እሸጣለሁ፣ አከራየዋለሁ፣ like እንደ guest house አድርገዋለሁ ብሎ ለሚያስቡ ሰዎች አንደኛ የኢትዮጵያ ብር መሆኑ እንዳልኩሽ ቅድምም turnover income ኡ ከፍተኛ ነው የሚሆነው። ምክንያቱም ምንም አይነት ጭማሪ አይደረግበትም ማለት ነው። So ይሄኛው አንደኛው advantage ኣቸው ነው ማለት ነው። ሌላኛው advantage ኣችን እንዳልኩሽ ከኢትዮጵያ ብር በተጨማሪ fixed price ነው። Fixed price በመሆኑ ሌላኛው ትልቅ እድል ነው ማለት ነው።
በጣም አሪፍ። እንግዲህ በውጭ ሀገር ለሚኖሩ ዲያስፖራዎችም እዛው ባሉበት እንግዲህ የቤት ባለቤት የሚሆኑበት እድል ምን አይነት እድሎች አሉ?
Well፣ እንግዲህ አሁን ላይ በእኛ ብቻ ሳይሆን በመንግስት ደረጃም ውጭ ያሉ ሰዎች የራሳቸውን የሆነ ሀብት ማካበት የሚችሉበት means እየመጣ ነው። ከዛ ባሻገር ግን ውጭ ሀገር ያሉ ሰዎች፣ ዲያስፖራዎች ቤት መግዛት እንፈልጋለን፣ እንዲኖረን እንፈልጋለን የሚሉ ከሆነ ቴምር ሪል ስቴት open ነው ሁልጊዜ እንደሚያደርገው ማለት ነው። ምናልባት እንደውም ብዙዎቹ የኛ ደንበኞች ውጭ ካሉት ናቸው ብዙዎቹ ማለት ነው። በእርግጥ ሀገር ውስጥ ያሉትም የማይናቅ ሚና አላቸው እስካሁን ባለው ሁኔታ ማለት ነው። ነገር ግን የውጭ ላለውም ሰው ቤት እንዲኖረኝ እፈልጋለሁ የሚል ከሆነ እኛ any time ዝግጁ ነን ማለት ይችላል።
ከእነሱስ ምን ይጠበቃል? ምን ነገሮችን ቢያሟሉ ብለህ የምታስባቸው ነገሮች ካሉ?
Well፣ እንግዲህ ጥሩ ጥያቄ ነው ይሄ። እየታወቀ ነው እስካሁን ድረስ ማንኛውም ዲያስፖራ የሚገዛበት የራሱ የሆነ ህጋዊ መስፈርቶች አሉ። እነዛን ህጋዊ ነገሮች የሚያሟላ ከሆነ አንድ ሰው መግዛት ይችላል። በእርግጥ አሁን ላይ በፊት በፊት እንደውም የምታውቂ ከሆነ አንድ የውጭ ሰው ምናልባት የውጭ ዜጋም ከሆነ መግዛት የማይችልበት ሁኔታዎች ነበሩ። እነዛ ግን አሁን ከህግ አንጻርም እየታዩ እየተከለሱ ስለሆነ ማንኛውም ሰው የውጭ ዜጋም የሆነ ሰው ማንኛውም ሰው መግዛት የሚችልበት ነገር አለ አሁን ላይ ማለት ነው፣ ከህጉ አንጻር ማለት ነው። ስለዚህ ውጭ ያለ ሰው at any time በማንኛውም ሁኔታ ቤት መግዛት ለሚፈልግ ከሆነ ብቻ ህጋዊነቱን የሚያረጋግጥ ነገር መታወቂያ ሊሆን ይችላል፣ ፓስፖርት ሊሆን ይችላል፣ ህጋዊ ማንነቱን የሚገልጽ ነገር ካለው ይዞ መጥቶ ማስተናገድ ይችላል።
እነዚህ ነገሮች ካሟላ በግልጽ እናንተ ጋር አውርቶ ማግኘት ይችላል ማለት ነው።
አዎ፣ ህጋዊ መሆን ብቻ ነው የሚጠይቀው። ሌላ የተለየ ነገር አንጠይቅም እኛ።
በጣም አሪፍ። እንግዲህ እናንተን ማግኘት ቢፈልጉ የምትጠቀሟቸው social media ዎችም ካሉ፣ ስልክ ቁጥሮችም ካሉ፣ እንዲሁም ደግሞ Direct እናንተን ማግኘት ከፈለጉ በምን ሊያገኟችሁ ይችላል?
ጥሩ ጥያቄ። እንግዲህ እኛም ማግኘት የሚፈልጉ ከሆነ ያው ከስር ባለው ስልክ ቁጥር መደወል ይችላሉ፣ ስልካችንንም ማለት ነው። ከዛ ባሻገር ግን የራሳችን የሆኑ የፌስቡክ፣ የቴሌግራም page ኦች አሉን። እዛ ላይም መከታተል ይችላሉ። ነገር ግን አሁን ባለው ቀጥታ ሊያናግሩን የሚፈልጉ ሰዎች ካሉ ከስር ባለው ስልክ ቁጥር መደወል ይችላሉ ማለት ነው።
በጣም አሪፍ። እንግዲህ በእኔ በኩል ያለኝ ነገር ጨርሻለሁ። አንተ ቀረ የምትለው ነገር ካለ አስተላልፍ።
Well፣ እንግዲህ ቴምር ሪል ስቴት አሁን ላይ በተለይ በኢትዮጵያ ውስጥ፣ በተለይ ደግሞ በአዲስ አበባ ውስጥ የተለየ ነገር ይዘን መተናል። ይሄኛውም የተለየ ይዘን የመጣ ነው ከ cost አንጻር ነው። ከምንጠይቀው price አንጻር ማንኛውም ሰዎች afford ማድረግ የሚችሉ መሆናቸውን፣ invest ማድረግ ለሚፈልጉ ሰዎች ነገ turnover back ኣቸው በጣም ጥሩ የሆነ፣ invest ቢያደርጉ የማይከስሩበት፣ የሚያተርፉበት፣ ነዋሪዎችም ልኑር የሚሉ ሰዎችም ከሆኑ በመሀል ከተማ ጸጥታ ባለበት ነገር ቦታ ላይ መኖር ትልቅ ነገር ነው። ትልቁ አሁን ሰዎች የሚያስፈራቸው መሀል ከተማ ላይ ምናልባት ጫጫታው ምናምን ሊሆን ይችላል። እኛ ግን አሁን ያለንበት area ላይ ምናልባት ከሊሴ ገብረ ማርያም አካባቢ ላይ ጀርባ ነው ያለነው። እዛ አካባቢ ላይ በጣም ጸጥ ያለ አካባቢ፣ ለመኖሪያነት የሚመች፣ ልጅሽ ላሳደግ ብትይ፣ እንግዳ ቢመጣብሽ፣ ሰው ቢመጣብሽ የማትሳቀቂበት አካባቢ ቦታ ነው እና በዛ ላይ compound ነው እየገነባን ያለ ነው። ይሄ ሲታይ ለመኖሪያነት በጣም የሚመች area ስለሆነ ማንም ሰው ይሄን እድል ነው። አንዳንዴ ምን መሰለሽ፣ ጥሩ ነገሮች ይመጣሉ፣ ገንዘብ ስላለሽ ብቻ አይደለም፣ እድሉን መጠቀም ይጠይቃል። እና ይሄ ቦታ ጥሩ ነው። አሁን ፒያሳ ላይ መኖሪያ ቤቶችን ማግኘት ከባድ እየሆነ መጥቷል፣ እንደምታውቂው ማለት ነው። ትላልቅ ተቋማቶች ነው እየተሰሩበት ያለው እና መኖሪያ አካባቢ ላይ እዚህ አካባቢ ላይ ማግኘት በራሱ ትልቅ እድል ነው። እንግዲህ ያወቀበት ሰው ያንን እድል ይጠቀማል ማለት ነው።
እንግዲህ ከነገርከኝም ነገር አንጻር ብዙ የተለዩ ነገሮች አሉት። አዋሳኝ ቦታ ላይ ነው እና ያለው። ተመልካቾችም እንግዲህ እንዲገዙ መልእክታችን ነው። በጣም አድርጌ አመሰግናለሁ ሰጠህ ላስተላለፍከው መረጃ።
እኔም አመሰግናለሁ። መልካም ጊዜ።